Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። አንድ የማናውቀውን ሰው ስንገናኝ ምን አይነት ጸባይ ወይም ባህሪ እንዳለው ለማወቅ ሊከብደን ይችላል። ለዚህም ነው እንዴት አድርገን መግባባት እንዳለብን መረዳት ግድ የሚለን። እንደ ባለሙያዎች ገለጻ ከሆነ የምናስተላልፈው መልእክት የሚመነጨው 55%ቱ ከሰውነት ቋንቋ፣ 38%ቱ ከድምፅ ቃናና በትክክል ከምንናገረው 7% ብቻ ነው። ይህ ማለት ከአንድ ሰው ጋር ለመጀመሪያ ጊዜ ስንገናኝ እነዚህን ሶስት ነገሮች ግምት ውስጥ ማስገባት አለብን። ስለዚህ አንድን ሰው ለመጀመሪያ ጊዜ በምንገናኝበት ወቅት ስለ ማንነቱ ግንዛቤ ለማግኘት ከፈለጋችሁ ለሚከተሉት ፍንጮች ትኩረት ስጡ፣ ከጭንቅላቱ ጀምሮ ማለት ነው። አንደኛ፣ የአይን ግንኙነት። ብዙውን ጊዜ አይኖች የነፍስ መስኮት ናቸው ይላሉ። አንድ ሰው የትኛውን የአይን ግንኙነት እንደሚሰጥ ለማወቅ ቁልፉ አውዱን ግምት ውስጥ ማስገባት ነው። ለምሳሌ አንድ ሰው ቃል በቃል አይኖቹን ከእርሱ ማንሳት ካልቻለ የፍቅር ፍላጎት አለ ማለት ሊሆን ይችላል። በሌላ በኩል አንድ ሰው አይን አይኑን ስትመለከቱት ግን ያ ሰው መልሶ የማይመለከታችሁ ከሆነ ፍርሃት እንዳደረበት ወይም ደግሞ የሆነ ነገር ከእናንተ እየደበቀ እንዳለ የሚያመለክት ነው። ከአንድ ሰው ጋር ስታወሩ ፍጥጥ ብሎ የሚያያችሁ ከሆነ እንዲሁም አይኖቹን የማይጨፍን የማይገልጥ እይታው እንድታፍሩ ወይም ደግሞ የእይታችሁን አቅጣጫ የሚያስቀይራችሁ ከሆነ በእርግጠኝነት የሆነ ነገር አለ። ይህ ሰው እየዋሻችሁ ሊሆን ይችላል። ሁለተኛ፣ ቅንድብ። አንድ ሰው ምን ያህል ምቾት እንዳለው ለማየት ከፈለጉ ቅንድቦቹን ይመልከቱ። ቅንድባቸው ወደ ላይ እንዲወጣ የሚያደርጉ ሶስት ዋና ዋና ስሜቶች አሉ፦ መደነቅ፣ መጨነቅና ፍርሃት። ከጓደኛ ጋር የተለመደ ዘና ያለ ውይይት በምታደርጉበት ጊዜ ቅንድብህን ከፍ ለማድረግ ሞክር። ማድረግ ከባድ ነው አይደል? አንድ ሰው ከእርሶ ጋር ሲነጋገር ቅንድቦቹን ቢያነሳ እና የምታወሩበት የውይይት ርዕስ አሳማኝ ባልሆነ መልኩ መደነቅን፣ መጨነቅን ወይም ፍርሃትን የሚፈጥርበት ካልሆነ ይህ በጣም ምቾት እንዳልተሰማው የሚያሳይ ምልክት ነው። ሶስተኛ፣ ፈገግታ። አፍ ሊዋሽ ይችላል፣ ነገር ግን አይኖች አይችሉም። እውነተኛ ፈገግታዎች ወደ አይኖች ይደርሳሉ። ሰዎች ብዙውን ጊዜ በእውነቱ የሚያስቡትንና የሚሰማቸውን ነገር ለመደበቅ ፈገግ ይላሉ። ስለዚህ በሚቀጥለው ጊዜ የአንድ ሰው ፈገግታ እውነተኛ መሆኑን ለማወቅ በሚፈልጉበት ጊዜ በአይኖቻቸው ጥግ ላይ መስመሮችን ይፈልጉ። እነሱ ከሌሉ ያ ፈገግታ የሆነ ነገር እየደበቀ ነው። አራተኛ፣ እነሱ የሚሉት ነገር። ለመጀመሪያ ጊዜ ከአንድ ሰው ጋር እየተገናኛችሁ ከሆነና የሚያወሩት ነገር ሁሉ ስለ ራሳቸው መልካም ጎን በከፊል ከሆነና የስራ ባልደረቦቻቸውን ደግሞ የሚያመሰግኑ ከሆነ እነሱም ራሳቸው መልካምና ጨዋ ሰው ናቸው። ጥናቶች እንደሚያሳዩት ብዙ ሰዎች ሌሎችን ደግ፣ ጨዋ፣ አፍቃሪና ጥሩ ምግባር ያላቸው ብለው ሲገመግሙ እነርሱም እነዚህን ባህሪያት የማግኘት እድላቸው ይጨምራል። ይሁን እንጂ የተገላቢጦሽም እውነት ነው። ማንም ሰው ወደ ኋላ ሌላውን የሚወጋና ሌሎችን እንደ ተንኮለኛ፣ አጸያፊ አድርጎ የሚገልጽ ሰው እነዚህ ባህሪያት ሊኖሩት ይችላሉ። በተጨማሪም የመንፈስ ጭንቀት ወይም የስብዕና መታወክ ታሪክ ሊኖረው ይችላል። አምስተኛ፣ የንግግር ቃና፣ የድምፅ አወጣጥ ወይም የንግግሮች ዘይቤ። በመሰረቱ አንድ ሰው አንድ ነገር እንዴት እንደሚናገር ትኩረት መስጠት እንዳለበው የሚገልጽ የሚያምር መንገድ ነው። ለምሳሌ አንድ ሰው በሞኖቶን ወይም በድግግሞሽ እየመለሰሎት ከሆነ ምናልባት ከእርሶ ጽንሰ ሐሳብ ጋር አልተጣጣሙም፣ እንደዚሁም ፍላጎት እንደሌላቸው የሚያመለክት ነው። ስላቅ መጠቀም ሌላው ጥሩ ምሳሌ ነው። አንድ ሰው ስላቅ ሲጠቀም ሰውየው ለማለት የፈለገውና የቃላቱ ትርጓሜ ፍጹም ተቃራኒ ነው። ስለዚህ በቃላት ላይ ለሚሰጡት አጽንኦትና እንዴት እንደሚናገሩ ትኩረት ይስጡ። እውነተኛ ዓላማቸው ምን እንደሆነ ትልቅ ፍንጭ ይሰጣቸዋል። ስድስተኛ፣ ራስን ደጋግሞ ማወዛወዝ። ብዙውን ጊዜ አንድ ሰው ከእርሶ ጋር እንደሚስማማ የሚያሳይ ምልክት ነው። ነገር ግን የተጋነነ ከሆነ ጭንቀትን ሊያመለክት ይችላል። ለአንድ ሰው አንድ ነገር እየተናገሩ ሳለ ከልክ በላይ ራሳቸውን ከፍ ዝቅ የሚያደርጉ ከሆነ ይህ ማለት የሚያዳምጡት ሰው ስለ እርሱ ስለሚያስቡት ነገር እየተጨነቀ ሊሆን ይችላል፣ ወይም ደግሞ መመሪያዎችዎን የመከተል ብቃቱን እየተጠራጠረ ሊሆን ይችላል። በሌላ በኩል በተደጋጋሚ ጭንቅላትን ማወዛወዝ በቃ አለፈው የሚል መልእክት ያለው ሊሆን ይችላል። ሰባተኛ፣ አገጭና መንጋጋ። አንድ ሰው ውሳኔ ለማድረግ ሲሞክር አገጩን ማሸት ይቀነዋል። ይህ በሐሳብ ውስጥ እንደጠለቁ የሚያሳይ እርግጠኛ ምልክት ነው። መንጋጋን ግጥም ማድረግ የጭንቀት ምልክት ነው። ሰውየው የሚናገረው ምንም ይሁን ምን፣ ይህ ከፍተኛ የሆነ ምቾት ማጣትን ያሳያል። ውይይቱ ወደ ተጨነቁበት ነገር እያመራ ሊሆን ይችላል፣ ወይም አእምሯቸው ሌላ ቦታ ሊሆን ይችላል እና ትኩረታቸው በሚያስጨንቃቸው ነገር ላይ ነው። ስምንተኛ፣ አኳኋን።
አንድ ሰው ራሱን እንዴት እንደሚሸከም ስለ በራስ መተማመኑ አንዳንድ ምልክቶችን ሊሰጦት ይችላል። ለምሳሌ አንድ ሰው ትከሻውን ወደ ኋላ ገፋ አድርጎ ቀጥ ብሎ የሚሄድ ከሆነና ወደፊት በቀጥታ የሚመለከት ከሆነ ይህ ስለ ራሱ ጥሩ ስሜት እንደሚሰማውና በራስ መተማመን እንዳለው ያሳያል። ነገር ግን አንድ ሰው እየተራመደ እና ሲራመድ መሬቱን የሚመለከት ከሆነ ያ በጣም የተለየ ስሜት ይፈጥራል። ለራሳቸው ያላቸው ግምት ዝቅተኛ ነው ማለት ላይሆን ይችላል። ነገር ግን ይህ የሚጭረው መልእክት አለ። ዘጠነኛ፣ እጆችን ማሸት። እጆች ጭንቅላት የሚያስበውን ያሰራጫሉ ተብሎ ይታመናል። አንድ ሰው እጆቹን አንድ ላይ ሲያሻቸው በአጠቃላይ ይህ ማለት ስለ አንድ ነገር አዎንታዊ ስሜት ይኖረዋል ማለት ነው። ሰዎች ብዙውን ጊዜ ይህንን የሚያደርጉት ለወደፊት አንድ ጥሩ ነገር ተስፋ ሲያደርጉ እና ስለሱም ሲደሰቱ ነው። 10ኛ፣ የእጅ መጨባበጥ። ስለ አንድ ሰው በመጨባበጥ ብዙ ማወቅ ይችላሉ። ለስለስ ያለ ከሆነ እነሱ ታዛዥ ወይም ተገፊ ሊሆኑ ይችላሉ። በጣም ጠንከር ያለ እና አጥብቆ የሚይዝ ከሆነ ምናልባትም የበላይነትን የተላበሱ አይነቶች ሊሆኑ ይችላሉ። በመጨባበጥ ወቅት የጊዜ ርዝማኔም አስፈላጊ ነው። በጣም ረዘም ያለ ጊዜን ከወሰደ እንግዳ ነገር ነው። ነገር ግን በጣም ለአጭር ጊዜ ከሆነ ግጭትን ሊያመለክት ይችላል። ምናልባት ሰውየው ከእርሶ ጋር ጥልቅ ግንኙነት ለመፍጠር የማይፈልግ ሊሆን ይችላል። መደገፍ ወይም መራቅ። አንድ ሰው አንተን ቢደገፍ የምትናገረውን እንደሚፈልጉ ግልጽ ማሳያ ነው። ምናልባት የማታውቀው ነገር የአክብሮት ምልክት ነው። በውይይት ወቅት ሰዎች ወደ እርሶ ሲጠጉ ምቾት እንደተሰማቸውና ለእርሶ አክብሮት እንዳላቸው ማሳያ ሊሆን ይችላል። አንድ ሰው ወደ ኋላ ፊቱን ቢያዞር ግን ንግግሩ እንደደከመው ያሳያል፣ ወይም በሆነ ምክንያት ምቾት አልተሰማውም ማለት ነው። 12ኛ፣ ሕፃን አያያዝ። ይህ እንግዳ ሊመስል ይችላል፣ ግን ማወቅ ጥሩ ነው። ከአንድ ሰው ጋር ለመጀመሪያ ጊዜ ከተገናኙና ያገኛችኋት ሴት አዲስ እናት ከሆነች ሕፃኑን ለመያዝ የትኛውን ክንድ እንደምትጠቀም ይመልከቱ። ጥናቶች እንደሚያሳዩት ደስተኛ የሆኑ እናቶች ልጆቻቸውን በግራ እጃቸው ይይዛሉ። የተጨነቁት እናቶች ብዙውን ጊዜ ልጆቻቸውን በቀኝ እጆቻቸው ይይዛሉ። 13ኛ፣ የተጠላለፉ ክንዶችና እግሮች። እርሶ ሲያወሩ እጆች ወይም እግሮቹን ካጠላለፈ ሰው ጋር ተነጋገሩ። የመጀመሪያ ቀን ላይ ከሆኑ ወይም ለአንድ ሰው አዲስ ሐሳብ ለማቅረብ እየሞከሩ ከሆነ ጥሩ ምልክት አይደለም። የተጠላለፉ እጆችና እግሮች ሌላው ሰው እርሶ ለሚናገሩት ነገር ክፍት እንዳልሆነ የሚጠቁሙ አካላዊ እንቅፋቶች ናቸው። ምንም እንኳን ፈገግ እያሉ አስደሳች ውይይት ቢያደርጉ የሰውነት ቋንቋቸው ታሪኩን ይናገራል። በስነ ልቦና የተጠላለፉ እግሮችና ክንዶች አንድ ሰው በአእምሮ፣ በስሜታዊና በአካል ፊት ለፊት ካለው ነገር መዘጋቱን ያሳያል። በተመሳሳይ የአንድ ሰው እግሮች አቅጣጫም ግልጽ መልእክት አለው። እርሶን የሚወድ ሰው ሁለቱም እግሮቹ ወደ እርሶ አቅጣጫ ሲሆኑ፣ ነገር ግን እግሮቻቸው ወደ በሩ ከሆነ በቅቷቸዋል፣ ለመሄድ ዝግጁ ናቸው ማለት ነው። 14ኛ፣ ጫማዎች። የአንድ ሰው ጫማ ስለ ባህሪው ብዙ ሊነግሮት ይችላል። በግልጽ ለማየት እንደሚቻለው ሁላችንም በሰዎች ጫማ ላይ ፍርዶች እናደርጋለን። ነገር ግን ጥናቶች በጣም ትክክለኛ መሆናቸውን ያሳያሉ። የሚጨነቁ ሰዎች አዲስ ወይም በጣም ንጹህ ጫማዎች ይኖራቸዋል። ተግባቢ የሆኑት ደግሞ ለአለባበስ ቀለል ያሉ ጫማዎችን ይለብሳሉ። ረጋ ያሉ ሰዎች የማይመች ጫማ እንደ ታኮ ጫማ አይነቶችን ይለብሳሉ። እንደዚሁ ጠበኛ የሆኑት ሰዎች ተረከዝ ያላቸው ጫማዎችን ይለብሳሉ። የራስዎን ጫማዎች ይመልከቱ። የእርሶ ስብዕና አይነት ከእርሱ ጋር ይስማማልን? 15ኛ፣ አጠቃላይ ገጽታ። አንድ ሰው እንዴት እንደሚለብስና ራሱን የሚያቀርብበት ሁኔታ ስለ እርሱ ብዙ መናገር ይችላል። ሰውየው ጸጉሩን በስርዓት የሚይዝ፣ አለባበሱ ግሩም እና ለ style ትኩረት የሚሰጥ ከሆነ በጣም ዝርዝር ተኮር ሊሆን እንደሚችል ያሳያል። በጣም የተለመደ ልብስ ያለው ወይም ጸጉሩን እንደነገሩ የሚይዝ የፈጠራ ሰው ወይም የተዘበራረቀ ማንነት ሊኖረው ይችላል። ራሱን የማይጠብቅና አካሉም የሚሸት ከሆነ ደግሞ ሰነፍ ሰው ሊሆን ይችላል። 16ኛ፣ የሰውነት ቋንቋን መቅዳት። ከዚህ በፊት ሰዎችን ለማንበብ ሞክረህ የማታውቅ ከሆነ ይህ ምናልባት ያላስተዋልከው ነገር ነው። ነገር ግን ለወደፊት በትኩረት ተከታተለው። ምክንያቱም አንድ ሰው የሰውነትህን ቋንቋ ሲኮርጅ ከአንተ ጋር በጣም ጥሩ ስሜት ስለሚሰማው ነው። ከአንተ ጋር መስማማት ይፈልጋል ማለት ነው። ይህም ንግግርህ በጥሩ ሁኔታ እየሄደ እንደሆነና ሌላኛው ወገን መልእክትህን እንደሚቀበል የሚያሳይ ምልክት ነው። ማንም ሰው አንድን ሰው ለመቅዳት በማሰብ ጊዜን ስለማያባክን፣ ግን ከሰዎች ጋር ስንስማማ እነሱ የሚያደርጉትን የማድረግ ዝንባሌ አለን። አንዳንዶቻችን ሰዎች የሚሰጡትን ምልክቶች በማንበብ ጥሩ ነን።
ሌሎች ደግሞ አይደሉም። የግድ ሌላ ሰው ወጥቶ በአእምሯቸው ያለውን ነገር በቀጥታ እንዲነግራቸው ይፈልጋሉ። ሰዎችን ማንበብ ቀላል አይደለም፣ ነገር ግን ማድረግ ከቻሉ ማድረግ በጣም ጥሩ ችሎታ ነው። በእርግጥ ሁሉም ሰው የተለየ ነው። ስለዚህ ቃላቶቻቸውን እና ድርጊቶቻቸውን መተርጎም ሁልጊዜ ትክክል ሊሆንም ላይሆንም ይችላል። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።